ሰላም፣ እንዴት ናችሁ? ካላላ መረጃ በረከት ነኝ። ዛሬ እንደተለመደው በጣም እጅግ በጣም ወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። ይህም ጀማሪ ዩቱበሮች እንዲሁም ደግሞ ታዋቂ የሆኑ የተለማመዱ ዩቱበሮች እንኳን የሚሳሳቱት ትልቁ ስህተት አለ። ያንን ስህተቶች ዛሬ እናገራለሁ። ይህ በጣም እንደሚጠቅማችሁ ተስፋ አደርጋለሁ። ለዚህ በ YouTube channel ቤተሰብ ያልሆናችሁ ካላችሁ subscribe የምትሏን button በመንካት እንዲሁም ደግሞ የደወል ምልክቷን በ all ላይ በማስቀመጥ እንዲሁም ደግሞ በ comment section ለእናንተ ይህንን ቪዲዮ ስትመለከቱ የተፈጠረባችሁ የትኛውንም ሀሳብ ማስቀመጥ እንዳትረሱ። አንደኛው ጀማሪ ዩቱበሮች የሚሰሩት ስህተት ምንድነው? Sub to sub አሰራር ወይንም subscribe አድርገኝ እኔም ላድርግ፣ እኔ subscribe አድርጌያለሁ አንተም subscribe አድርገኝ፣ እኔ ደምሬያለሁ አንተም ደምረኝ የሚሉ በሰው YouTube ውስጥ በመግባት የሰዎችን ቪዲዮ ካያችሁ በኋላ በዚያ በ comment section ላይ እኔ አንተን subscribe አድርጌያለሁ ይህንን subscribe አድርግ ብለን በ comment section የምንጻጻፍ ከሆነ ያ ትልቁ ስህተት ነው። እንዲህ ማድረግን ጭራሽ በፍጹም YouTube አይፈቅደውም። ስለዚህ እነዚህ አንደኛና የመጀመሪያ ስህተቶች ናቸው ማለት ነው። እንደዚህ የማድረጉ ጥቅሙ ምንድነው፣ ጉዳቱ ምንድነው የሚለውን ስንመለከት አንደኛ እንዲህ ማድረግ YouTube ሲጀመር አይደግፈውም። እንደዚህ ካደረግን spam ነው በማለት ዩቱባችን ሊዘጋ ይችላል ማለት ነው። ሁለተኛ እንደዚህ በተደጋጋሚ ብዙ ጊዜ የምናደርግ ከሆነ ቻናላችሁን ይዘጋል። Or መጨረሻ ላይ monetize ለማድረግ process ሲጀምሩ የእናንተ monetization process አይከፍትም ማለት ነው። በሶስተኛ ደረጃ sub to sub ጥቅሙና ጉዳቱ ስንመለከት ቁጥሩ ሊጨምር ይችላል። ነገር ግን ብዙ ጊዜ እናንተ የምትጠይቁት ጥያቄ አለ። የሆነ ጊዜ ቁጥራችሁ ይጨምራል፣ subscriber ኡ ከሆነ ጊዜ በኋላ ይቀንስባችኋል። ያ ለምንድን ነው የሚሆነው ብላችሁ ትጠይቃላችሁ። ለዚህ ዋነኛውና የመጀመሪያው ምክንያቱ ምንድነው? Sub to sub መስራት ወይንም አድርገን ላርግ ደምረኝ ልደምር ብለን የምንስባቸው ሰዎች ዝም ብለው ወደ ቻናላችን ይገባሉ። Subscribe የምትለውን button ብቻ ነክተው ጥቁር አድርገው ይወጣሉ። ከዚያ የተነሳ ከ2 ከ3 ወር በኋላ እንደገና subscriber ኡ እየቀነሰ ይሄዳል ማለት ነው። ለዚህ ደግሞ ምክንያቱ ምንድነው? Subscribe የሚያደርጉ ሰዎች ቢያንስ ዝቅተኛው 2 ደቂቃና ከዛ በላይ ቪዲዮ ካዩ በኋላ subscribe ቢያደርጉ ቁጥራቸው አይቀንስም። ነገር ግን ቁጥራቸው የሚቀንስበት ምክንያቱ ምንድነው? ላርጌ ላድርግ አርገን አርጌ ያለው በሚል እኛ በውሸት የሰበሰብነው subscriber በውሸት መሰብሰባችንን YouTube analyze አድርጎ ሲያይ ጊዜ ምን ያደርጋል? ያወጣል ማለት ነው። ስለዚህ YouTube አዲስ ባወጣው ሕግ መሰረት አንድ subscriber ቪዲዮ ወይንም የእናንተ YouTube channel subscribe ከማድረጉ በፊት ቢያንስ 2 ደቂቃና ከዚያ በላይ ቪዲዮ ካየ በኋላ ማድረግ አለበት ይላል። ሁለተኛ ጀማሪ ዩቱበሮች የሚሳሳቱት ትልቁ ስህተት ምንድነው? የሰውን ቪዲዮ ወስደው ቆራርጠው ከዛም ከዚህም ሰብስበው YouTube ላይ ስለለቀቁ copyright የማይባልላቸው ይመስላቸዋል። ግን በ YouTube አንድ ህግ አለ፣ fair use የሚባል ህግ አለ። ሁሉም ሰው በአግባቡ መጠቀም አለበት ብሎ ያምናል። ስለዚህ ይህ ምን ማለት ነው? የሌላን ሰው ቪዲዮ ቆርጠን ስንወስድ በዛ በጣም በዛ ከተባለ ከ15 ሰከንድ መብለጥ የለበትም። Normally ግን የትኛውንም ቪዲዮ የሰውን ስንወስድ ከ10 ሰከንድ መብለጥ የለበትም። ነገር ግን እንደዚያ ቆርጠን ስንወስድም እንኳን ማድረግ ያለብን ነገር አለ። የመጀመሪያው original ቪዲዮን ባለቤት ዋጋ የሚቀንስ የሚያንቋሽሽ ከሆነ አሁንም ምን ይላል? ዩቱቡ analyze አድርጎ copyright ነው ይሉ ብሎ የእናንተን ይዘጋባቸዋል። ስለዚህ የሰው ቪዲዮ ቆርጣችሁ ስትወስዱ ምንጊዜም ከ10 ሰከንድ በታች መሆን አለበት ማለት ነው። ሶስተኛ ደረጃ ላይ ደግሞ ከባድ ስህተት ተብሎ ጀማሪ ዩቱበሮች የሚሰሩት ሶስተኛው ስህተት ምንድን ነው? ርዕስን በተመለከተ ነው። ርዕስ በጣም ሳቢ እና አጭር ወሳኝ መሆን አለበት። አንዳንድ ቪዲዮ ስትሰሩ ርዕሱ ትክክለኛ መሆን አለበት። ለምሳሌ ስለ ጫማ አሰራር የምታወሩ ከሆነ የጫማ አሰራር በቀላሉ እንደዚህ እና የመሳሰሉ አጭር የሆኑ ርዕሶችን ሳቢ የሆኑትን መጠቀም አለባችሁ ማለት ነው። በቀላሉ ምጥን አድርጋችሁ ሳቢ አድርጋችሁ መስራት አለባችሁ ማለት ነው። ነገር ግን የጫማ ዋጋ የምታወሩ ከሆነ ለምሳሌ ርዕሱ የጫማ አሰራር ብሎ ከውስጥ ደግሞ እናንተ የምታወሩት ስለ ጫማ አሰራር ከሆነ ሰው እኔ የጫማው ዋጋ ለማወቅ እንጂ ስለ ጫማ አሰራር ምን አገባኝ ብሎ ወደ ውስጥ ቪዲዮአችሁን ለማየት የገባ ሰው ጠልቶ ንቆ ቶሎ ይወጣል ማለት ነው። እንደዛ እንዳይሆን ርዕስን በተመለከተ አጠር እና የእናንተን ቪዲዮ የሚወክል የሚያሳይ መሆን አለበት። በአራተኛ ደረጃ ጀማሪ ዩቱበሮች የሚሰሩት ስህተት ደግሞ ምንድነው? Live ሲገቡ ነው። አጠገባቸው ያለው ወይ ስልካቸውን ወይ ኮምፒውተራቸውን ይከፍታሉ። እዚያ ላይ ደግሞ የሆነ ሙዚቃ ይከፍታሉ። ከዚያ ቪዲዮአቸውን ይሰራሉ። YouTube analyze ያደርጋል ያን background ሙዚቃ። ከዛ በኋላ ምን ይላል? Copyright ይላል። Or አንዳንዶች ደግሞ ምን ያደርጋሉ? በኮምፒውተራቸውና በስልካቸው ቪዲዮ ይከፍታሉ። ምንም እንቅስቃሴ የለም። ስልካቸውን or ካሜራችን እዛው ደቅነው ይጠፋል። ከዛ YouTube analyze ያደርጋል። ምንም ድምፅ የለም፣ ምንም እንቅስቃሴ የለም። ከዚያ በኋላ ምን ያደርጋል? Analyze አድርጎ ያንን ሰው ከ live ያወጣዋል or መጨረሻ ላይ copyright ይላል። ስለዚህ በየትኛውም ሁኔታ live ስትገቡ የታዋቂ ሰው ሙዚቃ መከፈት የለበትም። Even if ጎረቤታችሁ ላይ ማለት ነው። ጎረቤት ላይ የተከፈተ ሙዚቃ ካለም ድምፁ ተስቦ ወደ ስልካችሁ ገባ ማለት YouTube analyze አድርጎ ምን ያደርጋል? Background ሙዚቃው copyright ላይ የተመዘገበ ነው ብሎ እናንተን ከ live ያወጣችኋል or ቪዲዮአችሁን copyright ይልባችኋል ማለት ነው። አምስተኛና የመጨረሻ ደግሞ ጀማሪ YouTuber ኦች የሚሰሩት ስህተት ምንድን ነው? Intro ነው። Intro ኣቸው የጀማሪ YouTuber intro ኣቸው በጣም ረዥም ነው። እንዲሁም አንዳንዶቹ እስከ 1 ደቂቃም ያቆያቸዋል። ስለዚህ ሰው ይሰላቻል ማለት ነው። Intro መቼም ቢሆን በጣም በዛ በቃ ከተባለ 15 ሰከንድ፣ ነገር ግን በየትኛውም ሁኔታ ከ10 ሰከንድ intro መብለጥ የለበትም ማለት ነው። ጀማሪዎች እና እንዲሁም ደግሞ አንዳንድ የቆዩ YouTuber ኦች የሚሰሩት ስህተት ነው። ስለዚህ እነዚህን ስህተቶች ማስተካከል አለባቸው ማለት ነው። ለተጨማሪ መረጃ በ comment section ላይ ማስቀመጥ ትችላላችሁ። እንዲሁም like፣ comment፣ subscribe ማድረጋችሁን እንዳይረሳ። ጥያቄ ሀሳብ ካላችሁ በየትኛውም አይነት ሁኔታ አስቀምጡ። እኔ የሁላችሁንም እመልሳለሁ። መልካም ቆይታ።